ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ኢንሻአላህ ወንድማችን አሚር እንደዚሁም ተውፊቅ አላሁ ስብሓነሁ ወተዓላ ይጠብቃቸው። በዚህ እድሜያቸው ከእነሱ አምሳያ የማይጠበቅ የሆነ ነሲሐ ሰጥተውናል። ከእነሱ እድሜ የማይጠበቅ የሆነ ነሲሐ ሰጥተውናል። አንድ አካል ልጆቹን በእነዚህ አምሳያ ማለት ነው ተርቢያ ሊያደርግ ምን ይሆናል ማለት ነው? ሊጓጓና ሊናፍቅ ይገባል፣ ሊናፍቅ ይገባል። ምክንያቱም ባለፈው በሆነ ሐዲስ ላይ ነግሮናል አይደል? ኢዛ ማተ እብኑ አደም انقطع عمله إلا من ثلاث: صدقة جارية أو علم ينتفع به أو ولد صالح يدعو له። ያ ነው የአደም ልጅ ሲሞት አጠቃላይ በዱንያ ላይ ሲሰራቸው የነበሩ ስራዎች ኸይሩ ሁሉ ይቋረጣል። ምን ሲቀር? ሶስት ነገራቶች ሲቀሩ እንጂ። ከነዛ ውስጥ የመጀመሪያው ምንድነው? ሰደቀቲን ጃሪያ፣ ዱንያ ላይ እያለ የተለያዩ ማለት ነው ቀጣይነት ያላቸው የሆኑ ኸይራቶችን ሰርቶ ከሆነ፣ ለመጥቀስ እነሱም እንደጠቀሱት መስጂድ ገንብቶ ከሆነ፣ አው ወይንም ደግሞ ሐፍረል አባር ጉድጓድ ቆፍሮ ከሆነ፣ መንገድ ሰርቶ ከሆነ፣ የተለያዩ ሰዎች እሱ ከሞተ በኋላም ሊጠቀሙባቸው የሚችሉ ማለት ነው ኸይራቶችን ሰርቶ ከሆነ ያ አጅሩን ያገኛል። እሱ ሞቶ ሰዎች በዚያ ነገር እንቲፋ ባደረጉ በተጠቀሙ ቁጥር ያንን ኸይር ያገኛል ማለት ነው። ሌላው ደግሞ ምንድነው? አው ወለድን ሳሊሂን የድዑ ለህ፣ ሁለተኛው መልካም የሆነ ጥሩ ልጅ ማለት ነው ወልዶ ለሱ ዱዓም ያደርግለት ማለት ነው። ያምን ማለት ነው? አንድ አካል ልጁን በኢስላማዊ ተርቢያ ቁርአን፣ ሐዲስ፣ ሱና፣ መንሀጀ ሰለፍን ተምሮ ኮትኩቶ ካሳደገው እንጂ ለሱ ዱዓ የሚያደርግ ልጅ አይሆንም። በተቃራኒው ምንድነው የሚሆነው? የአባቱን ሞት የሚናፍቅ ከሞተም በኋላ አባቱን የሚረግም እንጂ ዱዓ የሚያደርግ ልጅ አይሆንም። ዱዓ የሚያደርግ ልጅ እንዲሆን ዛሬ ምን ይጠይቃል? ልፋት ይጠይቃል። ቁርአንን ማስተማር፣ ሐዲስን ማስተማር፣ ሱናን ማስተማርና ማስገንዘብ በእኛ በወላጆች ላይ ግዴታ ይሆናል ማለት ነው። ነገር ግን አሁን ላይ ሰዎች ሁሉ ይህንን ማለት ነው ቁርአን፣ ሐዲስ፣ ተርቢየተል አውላድ የሚባለውን ነገር ምን አድርገውታል? ዘንግተውታል ማለት ነው። በተቃራኒው ልጁ ምን እንዲሆንለት ነው የሚፈልገው? ይህ ዘመናዊ የሚባለውን ትምህርት አው አካዳሚ የሚባለውን ትምህርት ተምሮ በዚያ ደረጃ ይህ ከፍ ያለ ደረጃ እንዲደርስለት ይፈልጋል። አማ ቁርአን ሐዲስ መች ነው ጠንካራ የሚባለው ወላጅ? ከትምህርት በኋላ ማለት ነው። ከትምህርት በኋላ 10 ሰዓት ከሆነ ከትምህርት የሚመጣው ከ10 ሰዓት በኋላ ቁርአን ይማር ይላል። የትኛው ጠንካራው? አማ ያ ለዲኑ ግምት የሌለው ከሆነ ምንድነው የሚለው? ትምህርቱን ሰነፍ ያደርገዋል። ትምህርቱን ማጥናት አለበት። ስለዚህ ምን መሆን አለበት? መማር የለበትም ነው የሚለው። ይህ ሐቂቃ ምንድነው? በወላጆች ላይ ትልቅ የሆነ ኪሳራ ነው። ነገ የውመል ቂያማ አላሁ ሱብሓነሁ ወተዓላ ፊት እንጠየቅበታለን። ኩልኩም ራኢን ወኩልኩም መስዑሉን አን ራእየቲህ። መልእክተኛው ዓለይሂ ሰላቱ ወሰላም ምን ብለዋል? ሁላችሁም ኃላፊዎች ናችሁ፣ ኃላፊትና ተሰጥታችኋል። ሁላችሁም እረኞች ናችሁ። በምትጠብቋቸው በሆነው ነገር ነገ አላሁ ሱብሓነሁ ወተዓላ ይጠይቃችኋል። ከተሰጠናቸው ኃላፊነቶች ውስጥ የመጀመሪያው አው ወይንም ትልልቅ ከሚባሉት ውስጥ ምን ይገባል? ልጅ አማና ነው። ልጅ አማና ነው። አላሁ ሱብሓነሁ ወተዓላ የሰጠን የሆነ ማለት ነው። ነገ ይህንን ልጅ በምን መልኩ ተርቢያ አድርገህ አሳደግክ ብሎ አላሁ ሱብሓነሁ ወተዓላ ይጠይቀናል። አማ ዒልመ ዱንያ ይሄኛውን አላስተማርክም ተብለን እንኳን አንጠየቅም። ለምን ኢንጂነር አልሆነም፣ ለምን ዶክተር አልሆነም ተብሎ ጥያቄ የለም። የምንጠየቀው ቁርአን ለምን አላቀራህም፣ ለምን ሐዲስ አላቀራህም ነው። ነገር ግን ያንን ትተነው ሙሉ ለሙሉ የተወሰነ እንኳን ነገር ለልጆቻችን ሰጥተን ማስተማር ተስኖናል ማለት ነው። ይህ ትልቅ የሆነ ኪሳራ ነው። ትልቅ የሆነ ኪሳራ ነው። ዛሬ ማለት ነው አዳ አልኢስላም እስልምናን ሊያጠፉ ማለት ነው የተለያየ እንቅስቃሴ በማደርጉበት በሆነ ሰዓት ልጆቻችንን ቁርአን ሐዲስን የማናስተምር ከሆነ ነገ ማን ነው ይህንን እስላም ይህንን ሱና የሚያስተምረው? ዛሬ እኮ እስልምና እዚህ የደረሰው ዝም ብሎ አይደለም። መልእክተኛው ዓለይሂ ሰላቱ ወሰላም ሰሃቦችን አስተማሩ። ሰሃቢዮች ልጆቻቸውን አስተማሩ። ታቢዒዮች፣ አትባዑ ታቢዒን፣ አኢመተ ሰለፍ ወአኢመተ አልሁዳ እድሜያቸውንም ልጆቻቸውንም ለማን ሰጡ? ለዲን አልኢስላም ሰጥተው ዋጋ ተከፍሎለት ይህ እስልምና እዚህ ደረሰ ማለት ነው። አማ ዛሬ ማለት ነው ቁርአን ሐዲስን ትተው በተለያየ ነገር መሽጉል እንዲሆኑ ካደረግናቸው ማን ነው ነገ እስልምናን የሚረዳው? እና ማን ነው ነገ እስልምናን የሚያስተምረው የሚያስገነዝበው? ብናይ አሁን ዑለማዎች አዋቂዎች ምን የሆኑበት ጊዜ ነው? ያነሰበት የሆነ ጊዜ ነው። ቢታይ ዓለም ኢስላም ላይ ከሃይማኖቶች ሁሉ ብዙ ቁጥር ያለው እምነት ማን ነው? እስልምና ነው ተብሎ ይታሰባል። አዋቂዎቹ ደግሞ ሲቆጠሩ ምኖች ናቸው? አናሳዎች ናቸው። ያ ምንድነው? በአሁን ሰዓት ላይ ሙስሊሞች እየተከተሉ ያሉት ማንን ስለሆነ ነው? ገርቦችን ነው፣ ምዕራባውያን ኩፋሮችን። መልእክተኛው عليه الصلاة والسلام እንዳሉት لتتبعن سنن الذي من كان قبلكم حذو القذة بالقذة حتى لو دخلوا جحر ضب لدخلتموه። ከእናንተ በፊት የነበሩ የሆኑ ሰዎችን ሱና ፋና በፋና ሰንዘር በሰንዘር አው ክንድ በክንድ ትከተላላችሁ አሉ መልእክተኛው عليه الصلاة والسلام። حتى لو دخلوا جحر ضب لدخلتموه። የአርጃኑ አው ወከሎ ጉድጓድ እንኳን ቢገቡ እናንተ ተከትላችሁ ትገባላችሁ። ለምን? ምዕራቡያኖች የሰሩት ኩፋሮች የሰራው ፈረንጅ የሰራው ሁሉ ምንድነው? በአሁን ሰዓት ዘመናዊነት ነው፣ ስልጣኔ ነው። አማ ዲንን መያዝ፣ ሱናን መያዝ፣ ቁርአን መያዝ፣ ሐዲስ መያዝ፣ መማር፣ መገንዘብ ያ ምንድነው? ኋላ ቀርነት ነው። አንድ አካል ሐዲስ ቁርአን የያዘን ሰው እንዴት ነው የሚያየው? ዝቅ አርጎ የበታች አርጎ ነው የሚያየው። ያ ለዲን ያለው ግንዛቤ ማነስ እንጂ አማ ተቀዱም ዘመናዊነት የሚባለው ምን ላይ ነው ያለው? ቁርአን፣ ሐዲስ። ከዛ ውጭ ያለው ሁሉም ኋላ ቀርነት ነው። ዑለማዎች መቅለል ወደፊት መልእክተኛው አለይሂ ሰላቱ ወሰላም ወደፊት ዑለማዎች መቅለላቸው የአዋቂዎች ማነስ የምን እንደሆነ ተናግረዋል። ያ ከቂያማ ምልክቶች ውስጥ ምልክት እንደሆነ መልእክተኛው የተናገሩበት አጋጣሚ አለ። ስለዚህ ያለ ለመሆን ልጆቻችንን ሱናን ኢስላምን እንዲገነዘቡ ማድረግ መቻል አለብን። ልጆቻችንን ብቻም አይደለም፣ እኔ 30 ዓመቴ ነው፣ 40 ዓመቴ ነው፣ 50 ዓመቴ ነው ብሎ ወደ ኋላ ማለት የለም። ምን አለ? ቅድም ነግሮናል። ጠለቡል ዒልም ሚነል መህድ ኢለ ለህድ ማን ያለው? ታላቁ ኢማም ኢማሙ አህሊ ሱነት ወልጀማ ኢማሙ አሕመድ። እውቀትን መፈለግ የሚባለው ከየት ነው? ከአንቀልባ ጀምሮ እስከ መቃብር እስከሚገባ ጊዜ ድረስ ዒልምን መፈለግ አለበት፣ መማር አለበት። እኔ ዛሬ እድሜ ሄዷል፣ 40 ዓመቴ ሆኗል፣ 50 ዓመቴ ሆኗል፣ ብማር ካሁን በኋላ ዋጋ የለውም የሚባል ነገር የለም። ሶሐቢዮችን እንይ እስኪ፣ ሶሐቢዮችን እንይ። ከስንት ዓመት በኋላ ነው ብዙዎች ወደ እስልምና የገቡት? ወጣትነታቸው አልፎ ጎልማሳ ከሆኑ በኋላ ማለት እና አቡበከር ሲዲቅ፣ ዑመር ብን አልኸጣብ፣ ሌሎችም ሶሐቢዮች ትልልቆቹ ትልቅ ሆኖ ነው የገቡት እስልምና ላይ። ነገር ግን ያ ሽምግልናቸው አው ትልቅ ሰውነታቸው ለእስልምና ዋጋ እንዳይከፍሉ ዲናቸውን እንዳይገነዘቡ አላደረጋቸውም። በል እስልምናቸውን እንዲያስተምሩ ለኡማም እንዲተርፉ አድርገዋቸዋል። ከዚያም ኋላ ቢመጣ ብዙ አኢማዎች አሉ እውቀትን ማለት ነው ትልቅ ከሆኑ በኋላ ጀምረው የት የደረሱ ኢማም ለመሆን የበቁ ማለት ነው። ከነዚያ ውስጥ ማን ይጠቀሳል? ሸኽ ሙቅቢል ኢብኑ ሃዲ አልዋዲዕ ረሂመሁላሁ ተዓላ። እውቀትን የጀመረው ትልቅ ከሆነ በኋላ በህፃንነቱ የተወሰነ ተምሮ በዘይድያ በሺዓ ማለት ነው አመለካከት መጨረሻ ላይ የት ይሄዳል? ሳዑዲ ውስጥ ይሄዳል። ለምንነት ሳዑዲ ውስጥ ገብቶ ሁራስ ሆኖ የሆነ ማለት ነው ኢማራ ህንጻ ዘበኛ ሆኖ መስራት ይጀምራል። ያንን መስራት ከጀመረ በኋላ ሰው መጥቶ ምን ይሰጠዋል? ፈትሁል መጂድ ሸርህ ኪታብ ተውሂድ ሸይኽ አልኢስላም ሙሐመድ ኢብኑ አብዱል ወሃብ ረሂመሁላሁ ተዓላ ያን ይሰጠዋል። ያንን ካየ ከተገነዘበ አው ካነበበ በኋላ ወደ የት ይነሳሳል? እውቀትን መፈለግ አለብኝ፣ መማር አለብኝ። እድሜው አልፏል ከ20 ምናምን ዓመት አው ከ30 ምናምን ዓመቱ በኋላ ማለት ነው። ከዚያ በኋላ ተምሮ ጃሚዓ ገብቶ ምን ለመሆን በቃ? ኢማም ለመሆን በቅቷል ማለት ነው። በዘመኑ የሱ ጥላቦች ሱናን የበላይ አርገው በየትኛውም ቦታ የሚታዩት በአሁን ሰዓት የሱ ተማሪዎች ናቸው። ከስንት ዓመቱ በኋላ ነው ዒልምን የጀመረው ማለት ነው? ትልቅ ሆኖ አቋርጦ ከዛ በኋላ ተምሮ ማለት ነው። ከነዚያም ውስጥ ማን ይጠቀሳል? ኢማም ኢብኑ ሐዝም ረሂመሁላሁ ተዓላ ትልቅ ኢማም ማለት ነው። እሱ ዒልም መማር የጀመረው ማለት ነው ከ36 ዓመቱ በኋላ፣ ከ36 ዓመት በኋላ ተምሮ ኢማም ይባላል በአሁን ሰዓት ማለት ነው። ትልልቅ የሆኑ ሙጠወላት የሆኑ ኩቱቦች አሉ። የሱ ወደ ጠለበል ዒልም እንዲገባ እንዲነሳሳ ያደረገው ነገር ምንድነው? የሆነ ሰዓት መስጊድ ገብቶ ማለት ነው እንደገባ ቀጥታ ይቀመጣል፣ ተህየተል መስጂድ ሳይሰግድ ማለት ነው።
ይህ ሁላችንም ላይ ያለ ኸለል ነው፣ ማስተካከል ያለብን ማለት ነው። መልእክተኛው ምን ብሏል? ኢዛ ደኸለ አሐዱኩም المسجد فلا يقعد حتى يصلي ركعتين። ከእናንተ አንደኛችሁ መስጂድ ውስጥ ከገባ ሁለት ረክዓን ሶላት ሳይሰግድ እንዳይቀመጥ። ይህ ለኛም ደርስ ነው። መስጊድ ስንገባ ተህየተል መስጊድ ሁክሙ ምንድነው? ዋጅብ ግዴታ ነው፣ መስገድ አለብን። ኢላ መንሂ የሆኑ ወቅቶች ሲቀሩ። ልክ ሲገባ ምን ይለዋል? ተነስ ሁለት ረክዓን ስገድ ይለዋል ሰውየው። አላወቀም ዋጅብ መሆኑን መልእክተኛው ማዘዛቸውን። ይወጣል ይሰግዳል ማለት ነው ሁለት ረክዓ። ከዚያ በኋላ ቆይቶ ሲመጣ ደግሞ ምን ይሆናል? ሁለት ረክዓን ቅድም ስገድ ብሎታል። ቆሞ ሁለት ረክዓ ለመስገድ ሲነሳ ምን ይለዋል? እጅሊስ አለው። አሁን ደግሞ ተቀመጥ። ለምንድን የገባበት የሆነ ሰዓት መንሂ የሆነ ሰላት ሰዓት ነው፣ ሶላት የማይሰገድበት። ያኔ ምን ሆነ? ይህ ኢማም እስከ መቼ የሰው መጫወቻ ሆናለሁ? ሲፈልግ ቁም፣ ሲፈልግ ተነስ እስከ መቼ ይባላለሁ? ስለዚህ መማር አለብኝ፣ ዲን መገንዘብ አለብኝ። ተነሳ፣ ምን ሆነ? ኢማም ለመሆን በቃ ማለት ነው። ሂማ ካለ ሀዚሞች ከሆነን ቆራጦች ከሆነን ይህ ትልቅነት የሚባለው እድሜ እኛን ዕልም ከመፈለግ ከመገንዘብ አያግደንም ማለት ነው። ለእውቀት ለመፈለግ ጉጉቱ ኖሮን እስከ መቼ ፈትዋ እየጠየቅን ማለት ነው። ያልተማረ የሆነ ሰው እኮ የሱ ዲኑ ማን ነው? የጠየቀው ሰውዬ ዲን ማለት ነው። ሲፈልግ ሱና ሲመጣ የሱና ሰው ፈትዋ ከሰጠው ሱኒ ይሆናል። አው አህባሽ ሱፊ ሙብተዲዕ ደግሞ ፈትዋ ከሰጠው ምን ይሆናል? ሙብተዲዕ ይሆናል። የሰማው ሁሉ ምን ይመስለዋል? ሐቅ ይመስለዋል። እንደሚባለው قاعدة الجاهل كل ما سمع أو كل ما قيل في المهراب فهو حق። ከፊት ለፊት ሆኖ የተናገረው ሰው ሁሉ ጥምጣም የጠመጠመ ሁሉ አዋቂ የተናገረ ሁሉ ሚህራብ ላይ ቆሞ ምን ይመስለዋል? ሐቅ የሚናገር ይመስለዋል። ያ አይደለም። ሙቀሊዶች መሆን የለብንም። የሰማነውን ሰው ከሰው እየጠየቅን አው ከሰዎች የምንሰማውን ይዘን ሳይሆን ራሳችን ተምረን ተረድተን ቁርአኑ ምንድነው የሚለው ሐዲሱ ምንድነው የሚለው የምንል ሰዎች መሆን መቻል አለብን። ያ ከኛ የሚጠበቅ የሆነ ነገር ነው። እውቀት ሸሪዓዊ የሆነ እውቀት መፈለግ ሁክሙ ምንድነው? ሁክሙ ምንድነው? ዋጅብ። መልእክተኛው ምን ብለዋል? ጠለቡል ዕልም ፈሪደቱን አላ ኩል ሙስሊሚን ወሙስሊማ። ሙስሊማ የሚለውን ዑለማ ضعيف ነው ቢሉም እውቀትን መፈለግ በእያንዳንዱ ሙስሊም በሆነ አካል ላይ ምንድነው? ግዴታ ነው። ዲናችንን መገንዘብ፣ ዲናችንን መረዳት፣ ዲናችንን ማወቅ መቻል አለብን። ዲናችንን በደሊል ቃል አላህ፣ ቃል ረሱሉላህ፣ ቃል الصحابة እያልን ዲናችን በመረጃ እንጂ በተቅሊድ በመሻይኾች ማለት ነው። ፉላን ምን አለ ፉላን ምን አለ የምንል ሰዎች መሆን መቻል የለብንም። ዲናችን አላህ Subhanahu Wa Ta'ala ያለው ምንድነው? اتبعوا ما أنزل إليكم من ربكم ولا تتبعوا من دون أولياء። ከጌታችሁ ከአላሁ Subhanahu Wa Ta'ala የወረደው የሆነውን ቁርአን ሐዲስን ተከተሉን ያለን ያን መከተል የምንችለው መች ነው? ስንማረው፣ ስንገነዘበው፣ ስንረዳው። አማ ዲናችንን ካልተረዳን ዲናችንን ካልተገነዘብን የሰዎች መጫወቻ ነው የምንሆነው። لا سيما في هذا الزمان፣ በተለይ ደግሞ በዚህ ወቅት በአሁን ሰዓት باسم العلم وباسم السنة وباسم الدين የሚናገሩ ሰዎች በዝተዋል። ዲን ነው ብለው ሱና ነው ብለው ኸይር ነው ብለው የሰዎችን ወዴት ወደ ራሳቸው አመለካከት የሚጣሩ ከዲን አልኢስላም ሰዎችን በዲን ስም ለማራቅ የተዘጋጁ ሰዎች አሉ። እነዛን ማወቅ የምንችለው ስንረዳ ስንገነዘብ ነው። አማ ዲናችንን ካልተረዳን የሆነ ሰዓት ይህ ዲን ነው ያዝ ይሉሃል፣ የሆነ ሰዓት ይህ ደግሞ ስህተት ነው ራቅ ይላሉ። ያን ነገር እነሱን ሙቃወማ ማድረግ መከላከል፣ ዲናችንን መጠበቅ የምንችለው ዲናችንን ስንገነዘብ ነው። አማ ካልተማር ወደፊት መልእክተኛው እንደሚመጡ የተናገሯቸው የሆኑ ሰዎች መጥተው እያየናቸው ነው። መልእክተኛው ምን ብለዋል? ሐዲስ ሁዘይፋ ረዲየላሁ ተዓላ አንሁ ምን ብሎ ጠየቃቸው? ኢና ኩና ፊ ጃሂልየቲን ወሸር فهل بعد هذا الخير من شر أو إنا كنا في جاهلية وشر። ካንተ መላክ በፊት እኛ በጃሂልያ በድንቁርናና በተንኮል በሸር ውስጥ ነበርን። فأتانا الله سبحانه وتعالى بهذا الخير፣ الله سبحانه وتعالى ይህንን ኸይር አመጣልን። ምንን? ኢስላምን ሱናን። فهل بعد هذا الخير من شر፣ ከዚህ ኸይር በኋላ የሚመጣ የሆነ ሸር አለ ወይ ብሎ ጠየቀ ሁዘይፋ። መልእክተኛው ምን አሉት? قال نعم፣ አው ይመጣል አሉ። አሁንም ጠየቃቸው وهل بعد ذلك الشر من خير፣ ከዚያስ በኋላ ከሸሩ በኋላ ኸይር መልካም ነገር ይመጣል። መልእክተኛው نعم وفيه دخن፣ ከሸሩ በኋላ ኸይር ነገር ይመጣል። ነገር ግን በውስጡ ምን አለ? ደኸን አለው። የጠራ ሳይሆን የደፈረሰ ቆሻሻ ያለው ነገር ነው ኸይሩ የሚሆነው አሉ መልእክተኛው عليه الصلاة والسلام። قلت له وما دخنه፣ የዛ ቆሻሻው ምንድነው ብዬ ጠየቅኳቸው አለ መልእክተኛውን عليه الصلاة والسلام። قال قوم يستنون بغير سنتي ويهتدون بغير هدي። እነዛማ እድፍ አው ቆሻሻ የተባሉት ምኖች ናቸው? ከኔ ሱና ውጭ ሌላን ሱና የሚይዙ፣ ከኔ መመሪያ ውጭ ሌላን መመሪያ የሚከተሉ የሆኑ ሰዎች ምን ይላሉ? ይመጣሉ። ምን አላቸው ሁደይፋ? صفهم لنا፣ እነማን ናቸው እንድናውቃቸው እንድንረዳቸው ባህሪያቸውን ወስፋቸውን ንገረን አላቸው። መልእክተኛው ምን አሉ? هم من جلدتنا ويتكلمون بألسنتنا፣ እኛ እንደኛ እነሱ እንደኛ ምኖች ናቸው? ሰዎች ናቸው። ስጋ ያላቸው አጥንት ያላቸው በሁለት እግራቸው የሚሄዱ። ويتكلمون بألسنتنا፣ በእኛም ምላስ ይናገራሉ፣ አረብያ ይናገራሉ። አው ዲን ሱና እያሉ ያወራሉ ማለት ነው። تعرف منهم وتنكر፣ ከነሱ ማለት ነው መልካምንም ነገር ትሰማለህ፣ ሸርንም ኢንካር የምታደርገውን ነገር ትሰማለህ ብለው መልእክተኛው عليه الصلاة والسلام ተናገሩ። دعاة على أبواب جهنم من أجابهم إليها قذفوه فيها፣ ጀሃነም አፋፍ ላይ ቆመው ወደ ጀሃነም ዳዕዋ የሚያደርጉ የሚጣሩ የሆኑ ሰዎች ማለት ነው። ወደ ዳዕዋቸው ወደሚያሰሙት ጥሪ የተቀበለ የተከተለን ሰው ምን ያደርጉታል? እዛ ሸር ውስጥ ጀሃነም ውስጥ ያስገቡታል ብለው መልእክተኛው عليه الصلاة والسلام ተናገሩ። እነዚያን ዱዓቶች دعاة الهدى ودعاة الضلال፣ ወደ ኸይር የሚጣራን ዳዒ ወደ ጥመት ከሚጣራው ዳዒ መለየት የምንችለው መች ነው? ዲናችንን ከተማርን ከተገነዘብን ነው። አማ ዲናችንን ካልተማርን ዲናችንን ካልተገነዘብን ምንድነው የምንሆነው? የሁሉም أتباع لكل ناعق፣ ለጩኸ ሁሉ ተከታይ ነው የምንሆነው። ያን መሆን የማንችለው ዲናችንን ስንማር ነው። ሐቂቃ ዒዛም የበላይነትም የሚገኘው በየት ነው? በዕልም ነው። በየትኛው ዕልም? በአሁን ሰዓት ሰዎች የበላይነትን የሚፈልጉት በአካዳሚ ትምህርት ሆኗል። ነገር ግን ሐቂቃ የበላይነት የሚገኘው በየትኛው ዕልም ነው? بعلم الكتاب والسنة على فهم سلف الأمة፣ ቁርአን ሐዲስን በሰለፎች ግንዛቤ በመረዳት። መልእክተኛው عليه الصلاة والسلام ምን ብሏል? كما أخبرنا بذلك عمر بن الخطاب رضي الله تعالى عنه إن الله يرفع بهذا الكتاب أقواما ويضع به آخرين። الله سبحانه وتعالى በዚህ ኪታብ በቁርአን ሰዎችን የበላይ ያደርጋል፣ ሌሎችን ደግሞ ዝቅ ያደርጋል፣ የበታች ያደርጋል። ቁርአንን ተምሮ ቁርአንን የተገነዘበ የተረዳ የሰራበት የበላይ ይሆናል። ከዕልመል ኪታብ ወሱና ኢራድ ያደረገ ወይንም ተምሬያለሁ ብሎ በተማረው ነገር የማይሰራ፣ ቁርአን ተምሬያለሁ፣ ሐዲስ ተምሬያለሁ፣ ቡኻሪን የቀራሁ ከ30 ዓመት በፊት ነው፣ አው ሙስሊም ከ20 ዓመት በፊት አንተ ከመወለድህ በፊት ነው የቀራሁት ይላል። ነገር ግን ምን አይደለም፣ በተማረው ነገር አይሰራም። ያም ምንድነው? ትልቅ ክስረት ነው። ዒልም ምንድነው ፍሬው? ባወቅነው ነገር ለመስራት ነው እንጂ አማ አወቅኩት ብሎ ዝም ለማለት ዒልም አያስፈልግም። العلم يهتف بالعمل فإن أجابه وإلا ارتحل። አልይ ብን አቢ ጣሊብ ዒልም ስራን ይፈልጋል፣ ስራን ይጣራል። ያ ማለት ነው ሰውዬ አው ወይንም በዕልሙ ከሰራ ምን ይሆናል? ዕልሙ ይረጋጋል። አማ በእውቀቱ የማይሰራ ከሆነ እውቀቱም ይሸሸዋል። ባወቅነው ነገር መስራት መገንዘብ መቻል አለብን። ለዕልም አልኪታብ ወሱና ቁርአን ሐዲስን ለመማርም ራሳችንን ዝግጁ ማድረግ መቻል አለብን። በሶላት ላይ ምን መሆን አለብን? ጠንካራዎች መሆን መቻል አለብን። በሶላት ላይ ጠንካራዎች መሆን መቻል አለብን። መልእክተኛው ምን ብለዋል? العهد الذي بيننا وبينهم الصلاة فمن تركها فقد كفر። በእኛና በከሃዲያኖች በኩፋሮች መካከል ያለችዋ የሆነችዋ ድልድይ ምንድናት? ሶላት ናት። ሶላትን የተወ የሆነ አካል ምን ሆኗል? ከፍሯል ብሏል መልእክተኛው عليه الصلاة والسلام። ማንም አይደለም ያለው ማን ነው? መልእክተኛው عليه الصلاة والسلام። ስለዚህ ሶላትን አለመስገድ መተው ምንድነው? አደጋ ነው፣ አደጋ ነው። መልእክተኛው ካፍር እንደሆነ አስቀምጧል። بين الرجل وبين الشرك والكفر ترك الصلاة فمن تركها فقد كفر። በሰውዬና በክህደት በኩፍር መካከል ያለው ድልድይ ሶላት ነው። ሶላትን የተወ ሰው በእርግጥ ክዷል። من ترك صلاة العصر فقد حبط عمله። ሶላት አልዐስርን የተወ ያልሰገደ ሰው የእሱ ስራው በእርግጥ ውድቅ ሆኗል። ማንን የተወ? ሶላተል አስርን። በአሁን ሰዓት አንድ ሶላት ነው የሚያመልጠው። እድሜውን ከሳምንት እስከ ሳምንት፣ ከወር እስከ ወር፣ ከዓመት እስከ ዓመት የማይሰግድ ሰው ብዙ ነው። መልእክተኛው ግን ሶላተል አስርን የተወ ሰው ስራው ውድቅ ሆኗል። ውድቅ የሚሆነው ስራ የማን ነው? የሙስሊሞች ስራ ወንጀል ቢሰሩ ውድቅ ይሆናል። ወንጀለኞች ይባላሉ እንጂ ስራቸው ውድቅ አይሆንም። ውድቅ የሚሆነው ስራ የኩፋሮች ነው። وقدمنا إلى ما عملوا من عمل فجعلناه هباء منثورا የተባለው የኩፋሮች ስራ ነው። ሶላተል አስርን አንድ ሶላት የተወ ሰው ይከፍራል የሚለውን ዑለማዎች ከዚህ ያወጣሉ። በአሁን ሰዓት ሰዎች ሶላት መስገድ ዋጅብ መሆኑን ግዴታ መሆኑን ተረድቶ፣ ሶላት ደግሞ አለመስገድ አደጋ መሆኑን ተረድቶ ሶላቱን በመስገዱ ፋንታ ወዴት ይሮጣል? ሶላትን የማይሰግድ ሰው ይከፍራል አይከፍርም? ሩጫ ማለት ነው። ሐቂቃ ከሆነ የተፈለገው ሶላት የማይሰግድ ሰው ካፍር ነው፣ ማንም አይደለም ያለው መልእክተኛው ናቸው። ነገር ግን ያንን እንኳን ትተነው ምን ውስጥ ነው ማለት ነው? ሰውየው አደጋ ውስጥ ነው። ሶላትን በመተው ልንጠነክር ይገባል። ሶላታችንን መስገድ አለብን ማለት። ሶላት የማይሰግድ ሰው ሶላተል ጀናዛ አይሰገድበትም። ሶላት የማይሰግድ ሰው ሙስሊሞች መቃብር አይቀበርም። ማን ያለው? አኢማዎች ማለት ነው። ኢማሙ አህመድ፣ ኢማሙ ሻፊ፣ ኢማም ማሊክ ይህ ሁሉ በምን ይስማማሉ? ሶላት የማይሰግድ ሰው በመገደል ማለት ነው። የሱ ሐዱ ቀትል ነው ይላሉ፣ መገደል። ከፊሉ ለኩፍሩ ነው ካፍር ነው ብለው ስለሚያምኑ ከፊሉ ምንድን ተእዲሩ ቅጣቱ በግድያ ነው ብለው ያምናሉ። ስለዚህ ሶላት መስገድ አለብን። ሶላት አለመስገድ አደጋ ነው። በዚህ ነገር ላይ መጠንከር መቻል።